ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ባወጣው መግለጫ አሸባሪው ጁንታ ብሎ ከጠራው ህወሓት ህዝቡ እስከ ዘላለሙ ካልተለያየ በቀር ገበሬው ተረጋግቶ ማረስ እንደማይችል ግልጽ ሆኗል ሲል አስታወቀ። በህወሓት የተከፈተው ጥቃት ህዝባዊ መልክ እንዲይዝ አድርጎታል ያለው መግለጫ በዚያው አግባብ እንዲመከት ጥሪ አስተላልፏል። ኢትዮጵያን ለማፈራረስ ተነስቷል ያሉትን ኃይል ለመደምሰስም ለሀገር መከላከያ ሰራዊት፣ ለክልል ልዩ ኃይሎችና ሚሊሺያዎች አቅጣጫ መቀመጡን አጽንኦት ሰጥቶ ዕድሜው የፈቀደ ኢትዮጵያዊ ሁሉ ሀገሩን ለመጠበቅ ዘብ እንዲቆም ጥሪ አቅርቧል። የኢትዮጵያ መንግስት ጦሩን ከትግራይ ክልል ያስወጣው ተሸንፎ እንጂ የተኩስ አቁም በማወጅ እንዳልሆነ በሌላ በኩል የሚገልጸው ህወሓትም ያስቀመጣቸው ቅድመ ሁኔታዎች ተቀባይነት እስካላገኙ ድረስ ውጊያውን እንደሚቀጥል በተለያዩ አመራሮቹ መግለጹ ይታወሳል። በዚህ ዙሪያ የተሰናዳው ዘገባ በአብይ ርዕስ ይቀርባል። በሌላ ዜና የተባበሩት መንግስታት የስደተኞች ኮሚሽን ኤርትራውያን ስደተኞች ወደሚገኙባቸው በትግራይ ክልል ውስጥ ወደሚገኙ ሁለት የመጠለያ ጣቢያዎች መግባት መቻሉን ዛሬ ጄኔቭ ላይ በሰጠው ጋዜጣዊ መግለጫ አስታውቋል። መግለጫውን የሰጡት የኮሚሽኑ ቃል አቀባይ ይሁን እንጂ የአካባቢው የጸጥታ ሁኔታ አሁንም ያልተረጋጋ መሆኑን ገልጸው ስደተኞቹ አሁንም ችግር ላይ ናቸው ብለዋል። ድርጅቱ አያይዞም በአማራና በአፋር ክልል በተቀሰቀሰው ግጭት የተፈናቀሉት አዳዲስ የስደተኞች ሁኔታም ያሳሰበው መሆኑን አስታውቋል። ዝርዝሩን ደረጀ ደስታ ያቀርበዋል።
የተባበሩት መንግስታት የስደተኞቹ ድርጅት UNHCR እና አጋሮቹ ኤርትራውያኑ ስደተኞች ወደሚገኙበት በኢትዮጵያ ትግራይ ክልል ውስጥ ወዳሉት አኒና አዲሃሩሽ የመጠለያ ጣቢያዎች ተመልሰው መግባት መቻላቸው ተገልጿል። እንደ አውሮፓ አቆጣጠር ከሐምሌ 13 ጀምሮ በአካባቢው የነበረው ግጭት የUNHCR ሰራተኞች ወደ መጠለያ ካምፖቹ እንዳይደርሱ አግዷቸው ቆይቷል። በሁለቱም መጠለያ ካምፖች ውስጥ ለሚገኙት 23,000 ሰዎች የሚሰጠው አስቸኳይ እርዳታ እንደ አውሮፓ አቆጣጠር ከነሐሴ 5 ጀምሮ መሰጠት የተጀመረው መሆኑም በመግለጫው ተመልክቷል። ይሁን እንጂ አሁንም ድረስ የደህንነቱ ሁኔታ ባልተረጋገጠበት ውስጥ የሚገኙ ስደተኞች ዘንድ ለመድረስ ያለው ሁኔታ ውስብስብና አስቸጋሪ ነው። እንደ ጤና እንክብካቤና ንጹህ የመጠጥ ውሃ የመሳሰሉት መሰረታዊ አገልግሎቶችም አልቀዋል ሲል ድርጅቱ አስታውቋል። የመንግስታቱ የስደተኞች ድርጅትና የኢትዮጵያ ከስደተኞች ተመላሽ ድርጅት በጋራ በመሆን ከዳባት አቅራቢያ ለስደተኞቹ አዲስ ወዳቋቋሙት አስቸኳይ የመጠለያ ካምፕ ውስጥ የማስገባት ዝግጅታቸውን ማጠናቀቃቸውና የመጀመሪያዎቹን 135 ስደተኞችን ማስገባታቸውን ገልጸዋል። ባለፈው ሳምንት ትግራይ ውስጥ ያለው የሰብአዊ ተደራሽነት የተሻሻለ ሲሆን የመንግስታቱ ድርጅት የእርዳታ ሰራተኞችና አስቸኳይ እርዳታዎችን የጫኑ 12 ከባድ የጭነት ተሽከርካሪዎች መቀሌ መድረሳቸው ተመልክቷል። ካለፈው ነሐሴ ወር ጀምሮ የመንግስታቱን የእርዳታ ድርጅትና የኢትዮጵያ ከስደት ተመላሾች ድርጅት ጋር በመሆን ወደ አዲስ አበባ ለተሰደዱ ለኤርትራውያኑ ስደተኞች ጊዜያዊ የመታወቂያ ካርድ መስጠታቸውም ተገልጿል። የመንግስታቱ ድርጅት በአማራና አፋር ክልል በተቀሰቀሰው ግጭት የተፈናቀሉት አዳዲስ በርካታ ተፈናቃዮች ጉዳይ ያሳሰበው መሆኑንም አስታውቋል። ከአካባቢው ባለስልጣናትና መንግስታቱን ድርጅት ጨምሮ ከአካባቢው ከሚንቀሳቀሱ ድርጅቶች በተገኘው መረጃ መሰረት እስካሁን ወደ 100 ሺህ ሰዎች ከአማራ፣ ከአፋር ደግሞ ወደ 70 ሺህ ሰዎች የተፈናቀሉ መሆኑ ተመልክተዋል። የተባበሩት መንግስታት የስደተኞች ድርጅት ወደ 101.3 ዶላር ወይም ከተጠየቀው 61% የሚሆነው ወደ 96 ሺህ የሚሆኑ ኤርትራውያን ስደተኞችን፣ በትግራይ 650 ሺህ የሚደርሱ የአገር ውስጥ ተፈናቃዮችን እንዲሁም በምስራቅ ሱዳን የሚገኙ ወደ 120 ሺህ የሚደርሱ ኢትዮጵያውያን ስደተኞችን ለመርዳት ያስችላል ብሏል። በመጨረሻም የተባበሩት መንግስታት የስደተኞች ኮሚሽን ሁሉም የግጭቱ ተሳታፊ ወገኖች በዓለም አቀፍ የሰብአዊ ሕግ መሰረት ግዴታቸውን በመወጣት አስቸኳይ እርዳታ የሚሹ ወገኖች ደህንነት የተጠበቀ እንዲሆንና ሙሉ ተደራሽነት እንዲኖር እንዲያደርጉ ጥሪውን አስተላልፈዋል።
በኢትዮጵያ ሶስተኛው የኮቪድ-19 ማዕበል መነሳቱን የጤና ሚኒስቴር አስታውቋል። በተለይ ከ2 ሳምንታት ወዲህ የቫይረሱ የስርጭት መጠን በፍጥነት እያሻቀበ መሆኑን ነው የጠቆመው። በዚህ በሶስተኛው ማዕበል እየታየ ያለው በዓለም በቅርብ ጊዜያት እየተስፋፋ የመጣው ዴልታ የተባለው የኮሮና ቫይረስ ዝርያ ስለመሆን አለመሆኑ ግን ገና ጥናት እየተካሄደ ነው ሲሉ የጤና ሚኒስቴር የኮሚኒኬሽንስ ዳይሬክተሩ ዶክተር ተገኔ ረጋሳ ለአሜሪካ ድምፅ ገልጸዋል። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ እናቀርባለን። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ወደ ደቡባዊ አፍሪቃ ስንሻገር በሞዛምቢክ በአስቸጋሪ ሁኔታ ውስጥ በምትገኘው ሰሜናዊቷ ካቦ ዴልጋዶ ከተማ ትናንት የተገኙት የሀገሪቱ ፕሬዚደንት ፌሊፔ ናይሲ በአካባቢው የሚገኙ ታጣቂዎችን እንዲወጉ የደቡባዊ አፍሪቃ የልማት ማህበረሰብ ሳድክ ወታደሮች መሰማራታቸውን አስታወቁ። በተጠንቀቅ ላይ የሚገኙት ወታደሮች ከአንጎላ፣ ከቦትስዋና፣ ከሌሶቶ፣ ደቡብ አፍሪቃና ታንዛኒያ የተውጣጡ መሆናቸው ተገልጿል። ቻርልስ ማንጉዊሮ ከማፑቶ ያደረሰን ዘገባ አለ። ስመኝሽ የቆየ ታቀርበዋለች።
የሞዛምቢክ ፕሬዝዳንት ፊሊፔ ኔሲ የካቦ ዴልጋዶ ዋና ከተማ በሆነችው ፔምባ ተገኝተው በመንግስት የቴሌቪዥንና ሬዲዮ ጣቢያዎች በቀጥታ ባስተላለፉት መልእክት የደቡብ አፍሪካ ወታደሮች በአካባቢው የተሰማሩት ታጣቂዎችን ለመዋጋት መሆኑን ገልጸዋል። ከአምስት የተለያዩ ሀገራት የተውጣጡት ወታደሮች እያደረጉት ላሉት አስተዋጽኦም አመስግነው እስላማዊ ታጣቂዎቹን ለመዋጋት የቅንጅት ስራ እንደሚያስፈልግ ተናግረዋል።
Os ataques terroristas na província de Cabo Delgado.
እዚህ ሆነው በተጠንቀቅ የሚጠባበቁትን የሳዴክ ወታደሮች የምንማጸነው የተሻለ የቅንጅት እንቅስቃሴ እንዲኖርና በጦር ዕቅድ መሰረት የተቀመጠውን ኃላፊነትን በተለየ ትኩረት እንድንወጣ ነው። ቋሚ ግንኙነት እንዲኖር፣ በአካባቢው የሚደረጉትን የሥራ መረጃዎች እንድንለዋውጥ፣ ስነ ስርዓት እንዲኖርና የሰብአዊ መብት እንዲከበር እንጠይቃለን።
የደቡብ አፍሪካ ልማት ማህበረሰብ ሴዴክ ወደ ሞዛምቢክ የሚልካቸው ወታደሮች ቁጥር አልተገለጸም። ሆኖም ወደ ካቦ ዴልጋዶ የተላኩ የሴዴክ ባለሙያዎች እንዳስታወቁት ተልዕኮው እስከ 3000 የሚጠጉ ወታደሮችን ሊያሳትፍ ይችላል። የሴዴክ አባል ያልሆነችው ሩዋንዳ በሐምሌ ወር መጀመሪያ ላይ 1000 ወታደሮችን ወደ ካቦ ዴልጋዶ የላከች ሲሆን ከሞዛምቢክ ወታደሮች ጋር በመሆን ባደረጉት ውጊያ ትልቅ ውጤት ማስመዝገባቸውን አስታውቀዋል። ታጣቂዎቹ ከፍተኛ ነዳጅና ጋዝ የማውጣት ስራ በሚከናወንበት አካባቢ መዋጋት ከጀመሩ ከ2009 ዓ.ም አንስቶ ከ2500 በላይ ሰዎች ተገድለዋል። በቻርልስ ማንጉዊሮ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለዘገባው አመሰግናለሁ። ዛምቢያ ተነገ ወዲያ ሐሙስ ምርጫዋን ታካሂዳለች። በዚህ ምርጫ ያቺ ሀገር በአፍሪካ አህጉር በተረጋጋ ዲሞክራሲያዊ ስርዓታቸው ቁንጮ ከሆኑት ሀገሮች ተርታ የያዘችው ስፍራ እየተፈተነበት ይገኛል። የሀገሪቱ ፕሬዚደንት ኤድጋር ሉንጉ በድጋሚ ለመመረጥ በእጩነት ቀርበዋል። ከሌላው እጩ ከአንጋፋው የተቃዋሚ ፓርቲ መሪ ሀካዩንዴ ሂቺሌማ ጋር ብርቱ ፉክክር እንደሚኖር ከወዲሁ ተጠብቋል። በሌላ የአፍሪካ ዜና ጊኒ ማርበርግ ቫይረስ በተባለው ተሐዋሲ መጠቃቱ የተረጋገጠ የመጀመሪያ ሰው መገኘቱን አስታወቀች። በዚህ ትኩሳትና የደም መፍሰስ የሚያስከትል ቫይረስ የተጠቃ ሰው መሞቱ መረጋገጡን ነው ዜናው ያስታወቀው። የዓለም የጤና ድርጅት በቫይረሱ ከተያዘው ግለሰብ ጋር የተነካኩ ሌሎች ሰዎች ይኖሩ እንደሆነ ክትትል እያደረገ መሆኑን አስታውቋል። ይህኛው ቫይረስ የተገኘበት ስፍራ የኢቦላ ወረርሽኝ እንደ አውሮፓውያን አቆጣጠር ከ2014 እስከ 16 በተቀሰቀሰበትና ቢያንስ 11,325 ሰዎች በሞቱበት የሀገሪቱ አካባቢ መሆኑን ተዘግቧል። በዓለም አቀፍ የኮቪድ-19 ዜና የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል ሲዲሲ ከዓለም አቀፍ ኮቪድ-19 ተያያዥ የጉዞ ማሳሰቢያው መዝገብ ላይ ሰባት ሀገሮችን ትናንት ጨምሯል። እነርሱም አሩባ፣ ኤስዋቲኒ፣ ፈረንሳይ፣ የፈረንሳይ ፖሊኔዥያ፣ አይስላንድ፣ እስራኤልና ታይላንድ ናቸው። የተጨመሩት ሀገሮች ደረጃ 4 ተብለው የተፈረጁ ሲሆን ይህም በኮቪድ-19 የመያዝ ከፍተኛ ተጋላጭነት የሚደቅኑ ተብለው የተለዩ ሀገሮች ዝርዝር ነው። የዩናይትድ ስቴትሱ መንግስት የጤና ጥበቃ ተቋም ወደ እነዚህ ሀገሮች መጓዝ ያለበት ሰው አስቀድሞ ሙሉ ክትባቱን እንዲያጠናቅቅ ያሳስባል። በሌላ ዜና ደግሞ የዩናይትድ ስቴትስ የጦር ኃይል እንደ አውሮፓውያን አቆጣጠር እስከ መጪው መስከረም አጋማሽ በሚኖረው ጊዜ አባላቱ በሙሉ የኮቪድ-19 ክትባት መከተባቸውን ግዴታ የሚያደርግ መመሪያ ሊያወጣ ነው። የመከላከያ ሚኒስትር ሎይድ ኦስተን ለጦር ኃይሉ መለዮ ለባሽ አባላት በሙሉ በላኩት ማሳሰቢያ ግፋ ቢል እስከ መስከረም አጋማሽ ድረስ አባላቱ መከተባቸው ግዴታ እንዲሆን ፕሬዚደንት ጆ ባይደንን እንደሚያስፈቅዱ ነው ያስታወቁት። የፋይዘር ክትባት ከዚያ በፊት ስራ ላይ እንዲውል ሙሉ ፈቃድ የሚሰጠው ከሆነ ደግሞ ከዚያ አስቀድሞም መመሪያው ተግባራዊ ሊሆን እንደሚችል አስታውቀዋል። ፕሬዚደንት ባይደን ትናንት በሰጡት